ሚስጥራዊ ሚስት በጣም አስተማሪና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ ክፍል 7። አንባቢ ፉፉ አብዱ። ጥያቄው ምን ብዬ ነው ይህችን እብድ መቅዲን ከእንቅልፍ ተነሽ የምላት? ከእንቅልፍ ተነስታ ቤቱን ቅውጥ ከማድረጓ በፊት አንድ መፍትሄ መፈለግ አለብኝ። ቆይ ክፍሉ የኔ አይደል እኮ? እሷ አይደለች በእኔ ክፍል ውስጥ ያለችው? ታዲያ ለምን ክፍሌን እኔ ቅውጥ አላደርገውም ብዬ እናቷ እና አባቷ እንዳይሰሙ ድምፄን ቀንሼ አንቺ መቅዲ ተነሽ ተነሽ ብዬ ከእንቅልፍ ደንግጣ ስትነሳ አንቺ በሰው ክፍል ውስጥ ምን ትሰሪያለሽ? ብለሽ ብለሽ ማታ ማታ የሰው ክፍል ዘው ብለሽ መግባት መተኛት ጀመርሽ። ቆይ እነማሚ አሁን እዚህ ክፍል ውስጥ ቢያዩሽ ቢያገኙሽ፣ በቃ አሁንማ ቶሎ ብለሽ ወደ ራስሽ ክፍል ሂጂ አልኳት። አቦ እባክህ ምን ትቀባጥራለህ? ከኔ ጋር አንድ ክፍል መተኛት በራሱ ክብር መሆኑን አታውቅም? የኔ ሽታ ራሱ ለህመምክ መድኃኒት እኮ ነው። በቃ ይወጣልሃል፣ ምን ታካብዳለክ ብላ ቋቀጭ እያለች ስትወጣ የኔም ልብ ከትልቅ ቆጥ ጋር አብሮ ወጣ። እኛ ወንዶች በየትኛውም አጋጣሚ ይችን ነገር ካየን እኮ አይምሯችን ትክክል አይሰራም አይደል? በነገራችን ላይ ትናንትና መቅዲ ስለ ሽቶ ስታወራ ልቤ ጥርጥር ውስጥ ገብቷል። የትናንቱ የደስታ ሁኔታ ብዙም ደስ አላለኝም። ቆይ ለምን ለመቅዲ ሽንት ቤት ነኝ ብሎ ዋሻት? ከየት ነው የመጣው? ሽንት ቤት ማንም ሰው አልነበረም አይደል? ለምን ከሽንት ቤት ነው የመጣሁት ብሎ ይዋሻል? ብቻ ሁሉም ነገር ደስ አላለኝም። ይህን ነገር ለማጣራት ለደስታ በድጋሚ night club እንሄድ የሚል ሀሳብ መስጠት አለብኝ። ለደስታ ስልክ ደውዬ አንተ ደስታ ቆይ ግን ሞኝ ነህ ልበል? አንድ ቀን ብቻ መዝናኛ ቦታ ወስደክ ዝም ትላለክ? ሴቶች ምን ያህል መዝናናት እንደሚወዱ ታውቃለህ አይደል? የዚያን ቀን night club ይዘሃት ስትሄድ እኮ መቅዲ በጣም ደስ ብሏታል። ለምን በድጋሜ ይዘሃት አትሄድም አልኩት። አንተ በጣም ምርጥ ሀሳብ ነው፣ ለምን እንዳውም በፍጥነት አንሄድም ሲለኝ እኮ ነገ ማታ ይሁን እንቀውጠው አልኩት። ምርጥ ሀሳብ ነው፣ አንተ ብቻ መቅዲን አሳምናት አለኝ። ለመቅዲ ችግር የለውም እሱን በእኔ ጣለው ብዬ ስልኩን ዘጋሁና መቅዲ ክፍል ሄጄ surprise አለሽ፣ ምንድን ነው ዛሬ ምን አዲስ ነገር አለ ስትለኝ ነገ በድጋሜ መዝናኛ ቦታ እንሄዳለን አልኳት። Wow ደስ ይላል ግን የት ብላ ጠየቀችኝ። የባለፈው ቤት ነው አልኳት። ባክህ እኔ እዛ ቤት መሄድ አልፈልግም፣ እንደ ባለፈው ልትሆኑ ነው አይደል? አልፈልግም ስትለኝ መቅዲ አንቺ ደግሞ ቂም መያዝ ስትወጂ በቃ ይቅርታ አልኩሽ አይደል ብዬ ተቆጥቼ ልሄድ ስል አንተ ደግሞ በትንሽ በትልቅ ቁጣ ታበዛለክ፣ በቃ እንሄዳለን አለችኝ። Yes yes ብዬ ወደ ራሴ ክፍል ሄድኩኝ። በሁለተኛው ቀን እጅ ለእጅ ተያይዘን ወደ night club ሄድን። ገና ቤት እንደገባን መቅዲና ደስታ መቀወጥ ጀመሩ። እኔ ግን የመጣሁት ለመዝናናት ሳይሆን ለምርመራ ስለሆነ አንድ ጥግ ላይ ቁጭ ብዬ አንድ መጠጥ ይዤ የትናንቷን ልጅ በአይኔ መጠበቅ ቀጠልኩኝ። በድንገት ከየት እንደሆነ ዱቅ አለች። Wow እንዴት አባቷ ታምራለች! አደለም በልቶ ባለመደ ሰው ይቀናል። እኔ ላይ ራሱ ትናንት ሳይሆንብኝ አይቀርም። ብቻ ትናንትና እንደዚህ ደስ በሚል ድምፅ እየቀበጠች የነበረችው ልጅ እሷ ናት እንዳትሉኝ። ደስታ ልጅቷ ቤት ከገባች በኋላ ዳንስ ሁሉ ጠፍቶበታል። ቆይ ቆይ ሚስጥሩ ሳይኖር አይቀርም። እኔም አይኔን ከልጅቷ አንስቼ የደስታን ሁኔታ መጠበቅ ቀጠልኩኝ። ደስታ ከኪሱ ስልኩን አውጥቶ ምን እንደሆነ አላቅም፣ ብቻ የሆነ ነገር አነበበ መሰለኝ። ለመቅዲ ፈገግታ ሰጥቷት እኔ ጋር መጣና አንተ በቃ ሁሌም እንደዚህ ቁጭ ለማለት ነው የምትመጣው?
ማለት ነው? ተነስ ዘና በል እንጂ ምንድን ነው እንደዚህ ቁጭ ብሎ ሰውን ማየት ይልና እጄን ይዞ አስነሳኝ። በእናትህ በአንተ ቤት ለእኔ አዝነህ ሞተሃል አልኩና እኔም እሺ ብዬ ተነስቼ ከመቅዲ ጋር መደነስ ጀመርኩኝ። መቅዲ እኔ ስመጣ ይበልጥ በደስታ መቀወጥ ጀመረች። የኔ የዋህ እሷ እኮ አንድ ሰው እንደ ሰዎች ተንኮል ምናምን አታውቅም አይደል? እንደ እኔና እንደ ደስታ የቅርብ ሰው ይቅርና የሩቅ ሰው ምንም ቢሆን ጥርጥር የሚባል ነገር አታውቅም። በልቤ ቆይ ግን ደስታ ይችን ልጅ ካየ ብቻ ነው እንዴ ሽንት ቤት የሚመጣው? የሆነ ሽንታም ነገር ዛሬ እስኪ ጉዱ ይወጣል ብዬ ለመቅዲ አሁኑኑ መጣሁኝ ቁጭ ብለሽ እረፍት አድርጊ ብዬ ከቤት ወጥቼ ወደ ሽንት ቤቱ ሄድኩኝ። እንደ ባለፈው ሁሉንም የወንዶች ሽንት ቤት ዞር ዞር ስል ሰው የለም። እሺ አሁን የት ሄዱ ይባላል ይመስለኛል ደስታ ጓደኛ ሰው ሳይኖረው አይቀርም ብዬ ወደ ባለፈው የሴቶች ሽንት ቤት ሄድኩኝ። ዛሬ በአንዴ አልሰጥም ብላ ነው መሰለኝ። የኔ ንግስት፣ እኔ እኮ ካንቺ ሌላ ሰው አላውቅም፣ እባክሽ ሞትኩኝ ምናምን ይላታል። እሷም ዛሬ ሽንት ቤቱን ፖሊስ ጣቢያ መስሏት ነው ወይስ ጥያቄ አብዝታበት ይሆን? እሺ አብረን ቆይ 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 ደግሞ አብራክ እየደነሰች የነበረችው ልጅስ ማናት ብላ ትጠይቀዋለች። እሱ እህቴ ናት እኮ ይላታል። እህትህ? Okay እህትህ ከሆነች ታዲያ እኔ ያንተ ፍቅረኛ እንደሆንኩኝ ለምን ትደብቃታለህ? ትላለች። እሱ ግን ነግሬሽ የለ ቤተሰቦች በዚህ ሰዓት ይህንን ነገር አይፈልጉም። እሷ አየች ማለት ደግሞ በቃ ቤተሰቦች ሰሙ ማለት ነው አላት። አንተ ግን እህትህ በጣም ወረኛ ናት ስትል በጣም እንጂ በቃ አሁን ስጭኝ ይላታል። ሰጠችው መሰለኝ። ቤቱ ለጥቂት ደቂቃ ዝም ዝም አለ። በዝምታ ብዙም አልቆዩም። የተለመደው ጩኸት ተጀመረ። እናንተ ጉደኞች ብዬ ልጁ ማን እንደሆነ የግድ ማወቅ ስላለብኝ ጆሮዬን ይዤ ዝም አልኩኝ። ጆሮዬን ለምን ትይዛለክ የሚል ግፈኛ ሰውም እኮ ይኖራል። ታዲያ ልሙት እንዴ? እዛ ክፍል ወደ 40 ደቂቃ ያክል ቆየሁ። በልቤ እዚህ ክፍል ውስጥ ያለው አሳማ ነው ወይስ ሰው ነው? ሰው ከሆነ ለምን አይወጣም እያልኩኝ ቀበጧንም ጠብቄ ጠብቄ እያድኩ የኔው ጉድ ደስታ ከክፍል ወጣ። በዚህ ነበር ማለት ስኪን ነው ቪላዋ። አንተ እዚህ ክፍል ምን ታደርጋለህ ካልኩት ሽንት ቤት መሆኑን እያወክ ምን ታደርጋለህ ትላለህ አለኝ። በእኔ ላይ እየሳቅ Okay የሴቶች ሽንት ቤት ማለትክ ነው በስህተት ገብቼ ነው ብሎ ካፉ አውጥቶ ሳይጨርስ ልጅቷ ተከትለው መጣችና ምንድን ነው ምንድን ነው አለች። ቲሽ አንቺ ደግሞ ምን አይነት ባለጌ ነሽ? ትንሽ የለሽም? ቢያንስ ቢያንስ እንኳን class እንያዝ አይባልም። ደግሞ እኮ እሱ ወንድ ነው። ስለ ህይወትሽ ምንም አይጨንቅሽም። አንቺ ግን ሴት ነሽ፣ ችግሩ ያንቺ ነው አልኳት። አንተ እንደዚህ አትበላት ፍቅረኛዬ እኮ ናት አለኝ። አረ ወደዛ ሄድ። በመጀመሪያ ደረጃ ለክብርሽ የሚጨነቅ ከልብ የሚወድሽ ፍቅረኛ እዚህ ሽንት ቤት አምጥቶ ክብርሽን በአደባባይ አይገፈውም። እሺ ሴቶች ግን ጅል ናችሁ ሲባል ሌላው ቢቀር ይችን ብቻ ማስታወስ እንዴት ያቅታችኋል ብዬ ተናደድኩኝ። ሁለቱንም ጥያቸው ሄድኩኝ። ታዲያስ family ዎች የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።